ምዕራብ ጉጂ ዞን ሶሮ በርጉዳ ወረዳ ነዋሪ መሆናቸውን የሚናገሩት አቶ ቀንጮራ ቱሬ ጉዬ ቡርጂ ልዩ ወረዳ ሶየመ ከተማ ቅዳሜ ዕለት ለገበያ ሄደው ጉዳት እንደደረሰባቸው ገልጸዋል።
መነሻው ምን እንደሆነ አላውቅም። ገበያ ውስጥ ድብድብ ሲነሳና ሰዎች ሲሸሹ ነው ያየነው። አሁን እኔ ራሴን ተመትቻለሁ። ጀርባዬ ላይም ጉዳት ደርሶብኛል።
ግጭቱ ከ7 ሰዓት እስከ 8 ሰዓት ባለው ጊዜ መፈጸሙን ገልጸዋል። አሁን በቡሌ ሆራ ሆስፒታል ሕክምና ላይ ያሉት አቶ ቀንጮራ ገበያው ቡርጂ ልዩ ወረዳ ውስጥ የሚገኝ ቢሆንም ከዚህ በፊት ከምዕራብ ጉጂና ከሌሎች ቦታዎች ሰዎች ወደ ገበያው ይመጡ እንደነበረ አብራርተዋል። የምስራቅ ጉጂ ዞን የጸጥታ ቢሮ ኃላፊ አቶ ሞርከታተሮ በጥቃቱ ሕይወታቸው ስላለፈ ሰዎች ቁጥር አብራርተዋል።
Guyyaa dheengaddaa gara ganamaatti naannoo daangaatti sochiin diinaa waan jiruuf diinni dhalataa
ከትናንት ወዲያ ቅዳሜ ጠዋት አንድ ሸኔ የቡርጂ ተወላጅ ላይ ጥቃት ፈጽሞ ነበር። ነገር ግን ስለ ጥቃቱ ምንም የማያውቁ ገበያ የወጡ ሰዎች ላይ በጅምላ ጉዳት ደርሶባቸዋል። ሰዎቹ ያላቸውን ሁሉ ይዘው ነበር ወደ ገበያ ያመሩት። እናም አንድ ሸኔ በፈጸመው ጥቃት ምክንያት ገበያው አካባቢ ያሉ ሰዎች ላይ ያደረሱት ጥቃት ትልቅ ስህተት ነው። በሰዎች ላይም ከፍተኛ ጉዳት ደርሷል። በዚህም 9 ሰዎች ሲሞቱ ወደ 21 የሚሆኑት ደግሞ ከባድና ቀላል ጉዳት ደርሶባቸው አሁን ቡሌ ሆራ ሆስፒታል በመታከም ላይ ናቸው።
ዘጠኙ ሟቾች ወንዶች መሆናቸውን የገለጹት አቶ ሞርከታ ጉዳት የደረሰባቸው ሴቶችና ሕጻናት መኖራቸውንም ተናግረዋል።
Dhiyeenya kana wanni uumame ka biraan jiru garuu guyyuma taateen kun magaalaa isaarratti raawwatamu naannoo daangaatti
በአካባቢው ላይ በቅርብ ጊዜ መሰል ጥቃት ተፈጽሞ አያውቅም። ነገር ግን በዕለቱ ጠዋት ላይ በአካባቢው የሚንቀሳቀሰው የሸኔ ኃይል የፈጸመው ጥቃት በሰላማዊ ሰዎች ላይ ለደረሰው ጥቃት መነሻ ሆነ። ይህ ጠላት ዓላማው ሁለቱን ህዝቦች ማጋጨት ነው። ሸኔ ለኦሮሞ ህዝብ ጠላት እንደሆነ ሁሉ ለሌሎች ህዝቦችም ጠላት ነው። ሸኔ በቡርጂ ተወላጅ ላይ ጥቃት ያደረሰው ጠዋት ላይ ነበር። ሆኖም የዞናችን ነዋሪዎች ስለ ጉዳዩ ምንም ባለማወቃቸው ወደ ገበያ መሩ። ሽፍታው የአካባቢውን ነዋሪ መግደሉ ሲሰማ ግን በገበያው ዙሪያ ያሉት ጥቃት ከፈቱባቸው። በጊዜው ከአካባቢው የጸጥታ ኃይሎች ጋር በስልክ ተነጋግረናል። ጸቡን ለማብረድ ሲጥሩ እንደነበር ነግረውናል።
ጥቃቱን ያደረሱት ግለሰቦችም ለሕግ እንዲቀርቡ ከቡርጂ ልዩ ወረዳ ኃላፊዎች ጋር በቅርበት እየተከታተሉ መሆናቸውንም አቶ ሞርከታ ገልጸዋል። አቶ ማህሪ አለማየሁ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የቡርጂ ልዩ ወረዳ አስተዳዳሪ ናቸው።
ከባለፈው ቅዳሜ በፊትም 3-4 ቅዳሜ እንደዚህ አጠቃላይ ጉጂ ማህበረሰብ እዚህ መጥቶ ያለ አርሶ አደር ቅድም እንዳልኩ ድንበር ላይ ይገደላል። እዚህ ደግሞ ሰላም ወዳዱ ቡርጂ ህዝብም ከጉጂ ህዝብ ጋር ሰላም ስለሚፈልግ መሆን የለበትም እዚህ ከተማ እያሉ እንግዲህ በሰላም ሲሸኙ ቆይቷል። ይሄኛውን ቅዳሜ ደግሞ ለየት የሚያደርገው ህዝቡ ሰላም እነሱ እንዳሰቡት እንደማይሆን አወቁና እኛም በማናውቀው የራሳቸውን ሴል እዚህ ፈጠሩ። እኛ ከተማ ላይ ልክ 6 ሰዓት ሲሆን አጠቃላይ ገበያተኛው እዚህ እንደገባ የወረዳ ድንበቸው የሚባል ቀበሌ ስር በቡርጂ በኩል አንድ አርሶ አደር ላይ ጥቃት አደረሱ። ጥቃት እንደደረሰ እዚህ ደግሞ እነሱ ያው ቀድሞ ተናበዋል። እዚህ የእነሱን ተልእኮ ተቀበሉት ደግሞ ጉጂ ማህበረሰብ ነው ታች እኛ አርሶ አደር ላይ ጥቃት ያደረሰው። ቅስቀሳ ጀመሩና እዚህ ያው ገበያ እንግዲህ እንደምታውቀው በጣም በርካታ ሰው ነው የሚገባው። ጸጥታ ኃይልም አቅም በላይ ሆነው እዛ ውስጥ ደግሞ ያው የራሳቸውን ፍላጎት ያላቸው ሰዎች ተጨምሮበት የአካል ጉዳትም የህይወትም አልፈዋል። ስለዚህም እንደ ቡርጂ አስተዳደርም እንደ ህዝብም እጅግ በጣም አዝነናል፣ አውግዘናልም። ስለዚህ ከዚህ ተነስተን ምንድነው እየሰራን ያለነው? በተለይ የተጎዱትን የማሳከም ሐኪም ቤት ጤና ጣቢያ እዚህ ያለውን ሐኪም ቤት የማሳከም ወደ ሆስፒታል የማድረስም ስራ ሰርተናል። የህግ የበላይነት ደግሞ ከማረጋገጥ አኳያ በጣም ቀንደኛ የሆኑትን 20 የሚሆኑ በጣም ይሄን የመሩትን 20 የሚሆኑ ተጠርጣሪዎችን ለይተን ምርመራ የተካሄደባቸውን እስካሁን ያው 10 የሚሆኑት ቁጥጥር ስር ውሏል።
ቀኑ የገበያ ቀን እንደመሆኑ ለምን ጥቃቱን በጊዜ ማስቆም እንዳልተቻለ ሲናገሩ
ከባለፈው ቅዳሜ በፊት 3-4 ቅዳሜ እንደዚህ ተመሳሳይ ልክ ገበያተኞች ሲገቡ ጥቃት እዛ ድንበር አካባቢ ሲደርስ ህዝቡ ኖ ገበያ የሚመጡ ሰዎች ላይ ምንም አይነት ችግር መፈጠር የለበትም። እንደዚህ አይነት ችግር የሚፈጥር አካል ካለ ደግሞ ብሎ ማስጠንቀቂያም ህዝቡ ሲሰጥም እንደ መንግስትም ደግሞ በጣም በንቃት ነበር ስንጠብቅ የቆየ ነው። ይሄኛው ቅዳሜ ደግሞ ለየት የሚያደርገው አስቀድመው የራሳቸው በጣም በተቀነባበረ ሁኔታ የሰሩት ኃይል አለ። እዚህ የገበያም ስለነበረ ደግሞ ሰራዊት እዚህ ያለውንም ኃይል እኛም አስቀድመን ሙሉ ስምሪት ሰጥተን ነበረ። ግን ደግሞ ትንሽ የሆነው ነገር ሰራዊቱም አቅም በላይ ማለት ከፖሊስ ከጸጥታ አካላት አቅም በላይ ሆኖ እንግዲህ አብዛኛውን የማረጋጋቱን ስራ አሁንም ከዛ በላይ ይደርስ የነበረውን ችግር በነገራችን ላይ ህዝቡ ነው የተከላከለው። ቀድሞም ይሄ ችግር እንዲፈጠር ሲሰራ በሰላም መንገድ እንግዲህ ህዝቡ እየሸኘ ነበረ። በጉጂም በኩል ምንም እንኳ ድንበር ላይ መጥተው የእኛንና የቡርጂን ሰላም የማይፈልጉ ሰዎች ጥቃት ቢያደርሱ እኛ ደግሞ ከገበያ ከቡርጂ መቅረት አንችልም፣ መቅረትም የለብንም ብሎ ተማምኖ ነበር እንግዲህ ሲመጡ የነበሩት ማለት ነው። ስለዚህ ተቀነባብሮ እኛ እንደ መንግስት ያው ቀደም ሲል እንደዚህ ክስተቶች ሲከሰቱ በሰላም እነሱም ሲሸኙ ሲሄዱ ስለነበረ የቀድሞ ያው መተማመን አለ የሚል በእኛም በኩል ትንሽ እንትን ነበረ። ግን እንደ መንግስት ይሄ ነገር ሊኖር እንደሚችል አስቀድመን ሰራዊቱም የጸጥታ አካላት በደንብ ሚሊሻውም ተደራጅቶ እየሰራ ነበረ። የሆነ ሆኖ ግን የገበያ ምለት በመሆኑ በጣም ፈንድቶ ይሄን ያክል ችግር ደርሷል። አሁንም ቀድመን ባንዘጋጅ ኖሮ፣ ቶሎ መቆጣጠር ባንችል ኖሮ በነገራችን ላይ እጅግ በጣም የከፋ ነበረ ይደርስ የነበረውና ህዝቡም በጣም ተባብሮናል።
አቶ መሀሪ የቡርጂ ሀገር ሽማግሌዎች በህብረተሰብ መካከል መተማመን እንዳይሸረሸር ከሌሎች ህዝቦች ሀገር ሽማግሌዎች ጋር ሆኖ የሽምግልና ሂደት መጀመራቸውን ገልጸዋል። ጥቃት የደረሰባቸው ሰዎች ሁሉም ወደ ቡሌ ሆራ ሆስፒታል የተወሰዱ ሲሆን አንድ ስማቸው እንዲገለጽ ያልፈለጉ የሆስፒታሉ ዶክተር ባለፈው ቅዳሜ ከሶሮ በርጉዳ ጉዳት የደረሰባቸው 15 ሰዎች ለሕክምና መምጣታቸውን ለቪኦኤ ገልጸዋል። ከነዚህም 11 መጠነኛ ሕክምና አግኝተው ሲወጡ በጠና የተጎዱት 3 ሰዎች ግን አሁንም በሕክምና ላይ እንዳሉ አብራርተዋል። የአካባቢው ባለስልጣናት ጠላትና ሸኔ እያሉ ከሚጠሯቸው በአካባቢው ከሚንቀሳቀሰው ቡድን ግድያውን በተመለከተ እስካሁን የተሰጠ ምላሽ የለም። ለአሜሪካ ድምጽ ገልሞ ዳዊት ከአዳማ።
ኢትዮጵያውያንን ህጋዊ ሰራተኞችን ሳይቀር እያባረረች ያለችው ሳውዲ አረቢያ 15,000 ሶማሊያውያን ሰራተኞችን ኑልኝ አለች። ሁኔታው አስገራሚ ሆኗል። በሳውዲ በህጋዊ መንገድ ተቀጥረው የሚሰሩ ኢትዮጵያውያን ዜጎችን የመኖሪያ ፈቃዳቸውን ሳይቀር እየነጠቀች በእስር ቤት አሰቃይታ ወደ ሀገራቸው የምትልከው ሳውዲ አረቢያ ከጎረቤት ሀገር ሶማሊያ 15,000 ሰራተኞችን መልምላ ልትወስድ መሆኑን የሶማሌው ታዋቂ ሚዲያ ጋሮዌ ኦንላይን ባሰራጨው ዘገባ አመልክቷል። ይሄው ጥያቄ ከሳውዲ በኩል መቅረቡ የታወቀ ሲሆን አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድም ስምምነታቸውን በመግለጽ 15,000 የሶማሊያ እንስቶችን ወደ ሳውዲ አረቢያ ለመላክ እየተዘጋጁ መሆኑ ታውቋል። እንደ ጋሮዌ ኦንላይን ዘገባ ከሆነ ሳውዲ አረቢያ በኢትዮጵያና በፊሊፒንስ የቤት ሰራተኞች ካደረሱት ግፍ አንጻር ሶማሊያን ተረኞች ሊሆኑ አይገባም በማለት የፕሬዝዳንቱንና የሳውዲን ስምምነት እየተቃወሙ መሆኑ ታውቋል። አዲሱ የሶማሊያ ፕሬዝዳንት ሐሰን መሐመድ ሼክ መሐመድ ከሳውዲ የንጉሳውያን ቤተሰብ አባላት ጋር የቆየ ጥብቅ ግንኙነት ያላቸው መሆኑን የሚነገረው። በአሁኑ ሰዓት ከ100 ሺህ ያላነሱ ኢትዮጵያውያን በሳውዲ የሚኖሩ መሆኑን መረጃዎች እያመለከቱ ሲሆን ወደ 25 ሺህ የሚሆኑትን ወደ ሀገር ቤት ለመመለስ ጥረቶች ከተጀመሩ ዋል አደር ብለዋል። ሳውዲ አረቢያ በርካታ ኢትዮጵያውያንን በእስር ቤት በማጎር በዚያው በሚደርስባቸው ስቃይ እንዲሞቱም ጭምር እያደረገች መሆኑን ከድብቅ እስር ቤቶቹ በሞባይል ስልክ ተቀርጸው የሚወጡ መረጃዎች ሲያጋልጡ ቆይተዋል። ሳውዲ በህገ ወጥ መንገድ ወደ ግዛቱ የገቡ ዜጎች በህጋዊ መንገድ ይዛ ወደ ሀገራቸው የመመለሱ ጉዳይ አንድ ነገር ሆኖ ሳለ በርካቶችን በእስር አጉራ እስከ መግደል ድረስ በመንግስት በኩል ለዓመታት ችግሩ መፍትሄ እንዲያገኝ ለማድረግ ብዙ ጥረት ቢደረግም እስከ ዛሬም ድረስ ስኬትን ሊያገኝ አልቻለም። አሁን ባለው ሁኔታ ግን አንዱን ያውም ህጋዊ መኖሪያ ፈቃድ ያለውን ሳይቀር በማባረር የሌላኛው ሀገር በእግሩ መተካት ነገሩ ግልጽ የፖለቲካዊ ስራ መሆኑን እያሳየ መጥቷል። መንግስት በመረጃ መረብ የሚደረገውን የክሪፕቶ ከረንሲ የገንዘብ ልውውጥ ስርዓት ህገወጥ ነው ሲል በጥብቅ አስጠነቀቀ። ብሔራዊ ባንክ ህብረተሰቡ ከምናባዊ ገንዘብ ወይም የክሪፕቶ ከረንሲ አገልግሎት ራሱን እንዲጠብቅ አሳሰበ። በዚህ የዘመኑ ግብይትና ሀብት መያዣ እየሆነ ከመጣው ክሪፕቶ ከረንሲ እንቅስቃሴ ማድረግ በሀገራችን እየሰፋ ነው ያለው ተቆጣጣሪ ባንኩ ህገወጥ ነው በማለት በትላንትናው ዕለት ባወጣው መግለጫ በጥብቅ አስጠንቅቋል። በባንክ አዋጆች መሰረት የሀገሪቱ የገንዘብ ግንኙነት በብር ነው፣ እንዲሁም የክፍያ መፈጸሚያ ሰነድ ሆነ ስርዓት የብሔራዊ ባንክ ፈቃድ ያስፈልገዋል ያለው የፋይናንስ ዘርፍ ተቆጣጣሪው ከሱ እውቅና ውጪ እንደ ቢትኮይን የመሰሉ የምናባዊ ገንዘቦች አገልግሎት በሀገራችን እየተስፋፋ መጥቷል ሲልም አስታውቋል። በተለይ ይህ ስርዓት ከፍተኛ ገንዘብ የሚዘዋወርበትና ለህገ ወጥ እንቅስቃሴ እንዲሁም ገንዘብ ለማሸሽ ምቹ ሁኔታ እየፈጠረ እንደሆነ ለማወቅ ተችሏል ያለው ባንኩ ከዚሁ ጋር በተያያዘም ህብረተሰቡ ጥንቃቄ እንዲያደርግ እንደዚሁም ህገ ወጦች ላይ እርምጃ እንደሚወስድ አሳስቧል። በአሁኑ ሰዓት ብሔራዊ ባንክ ህገ ወጥ ነው ያለው የክሪፕቶ ከረንሲ የገንዘብ ዲጂታል የክፍያና የዝውውር ስርዓት የሆነው ክሪፕቶ ከረንሲ የኦንላይን የክፍያ ስርዓት በውስብስብ ዲጂታል ገንዘብ ስርዓት የሚካሄድ የቀመር ስርዓት ነው። በዓለማችን በአሁኑ ሰዓት በርካታ ክሪፕቶ ከረንሲዎች ያሉ ሲሆን ከነዚህ መካከል ቢትኮይን፣ ኢቴሪየም፣ ቢትኮይን ካሽ የመሳሰሉት በዋነኝነት የሚጠቀሱ ናቸው። በአሁኑ ሰዓት ከነዚህ የግብይትና ገንዘብ ዝውውሮች ክሪፕቶ ከረንሲዎች መካከል ጎልቶ የወጣው ክሪፕቶ ከረንሲ ቢትኮይን የተባለው ነው። የተፈጠረውም እንደ አውሮፓውያን አቆጣጠር በ2009 ነው።
ቢትኮይን ከክሪፕቶ ከረንሲዎች አንዱ ሲሆን በማንኛውም የገንዘብ መቆጣጠሪያ ማዕከል ቁጥጥር የማይደረግበት መሆኑ ብቻ ሳይሆን በዚህ ስርዓት ውስጥ የሚደረግ ግብይት እንደ ባንክና መንግስት ያሉትን ተቆጣጣሪ አካላት ከመሃል በማስወጣት ተገበያይ አካላት በግላቸው ግብይትን እንዲፈጽሙና ገንዘባቸውን እንዲያዘዋውሩ የሚያደርግ ነው። ይህም የባንክ ስርዓትን ቀስ በቀስ የሚያሟሟ ስርዓት በማለት መንግስት በአሁኑ ሰዓት በጥብቅ ፈርቶታል። አሰራሩ መንግስት ያለውን የማዕከላዊ ገንዘብ ቁጥጥር በዜሮ የሚያባዛና ከጨዋታ ውጭም የሚያደርግ ነው። በዚህም ገንዘብን ያለ ባለቤቱ ፍቃድ ማንም ሊያዝበትና ሊያዘዋውረው ወይም ሊያግደው የማይችል ሲሆን በመንግስትና ባንኮች ያለውን ተጽዕኖ ሙሉ በሙሉ በማስወገድ ተጠቃሚውን ከተጠቃሚው ብቻ የሚያገናኝ የገንዘብ ዝውውርና ግብይት ስርዓት መሆኑ ደግሞ በርካታ መንግስታት ስርዓቱን በጥርጣሬ እንዲያዩ አድርጓቸዋል። ስርዓቱ ማክሮ ኢኮኖሚን ያንኮታኩታል፣ የብሔራዊ ባንክን የቁጥጥር ስርዓት ያስወግዳል፣ የአገር ገንዘብ በቀላሉ ወደ ውጭ እንዲሸሽ ያደርጋል፣ እንደዚሁም ህገወጥ የገንዘብ ዝውውርም እንዲስፋፋ ያደርጋል በማለት በርካታ ሀገራት ቴክኖሎጂውን በከፍተኛ ጥንቃቄ ነው የሚመለከቱት። ጀዋርና ኦፌኮ የሀገሪቱን ተቃዋሚ ኃይሎች እያሰባሰቡ ነው። የተቃዋሚ ፓርቲዎች ምክር ቤት ዓላማው ግልጽ ወጣ። በኢትዮጵያ ውስጥ በነፃ አውጪነትና በብሔር ድርጅትነት የሚታወቁ ሙሉ በሙሉ የተካተቱበት አዲስ የፓርቲዎች የምክክር ምክር ቤት ወይም caucus መቋቋሙ ተገልጿል። ይህ ስብስብ በኦፌኮ በኩል ሀሳቡ የተነሳና በነጀዋር ጥረት የተሰባሰበ ኃይል መሆኑን ውስጥ አዋቂ የሆኑ ሹክ ብለዋል። ከሁሉም ብሔርና ክልል በተቃዋሚነት ጥርስ የነቀሉ በሙሉ ተካተውበታል። አባል ድርጅቶች የተሰባሰቡት ከአፋር 2፣ ከኦሮሚያ 2፣ ከትግራይ አረና፣ የወላይታና የዶንጋ ህዝቦች ይገኙበታል። በፓርቲ ደረጃ መድረክ ሲገኝ በቅርቡ በተካሄደው ምርጫ አዲስ አበባ ላይ 0 ድምጽ ያገኘው ህብርም ከመካከላቸው አለ። መንግስት ከትግራይ ህዝብ ነፃ አውጪ ግንባር ጋር ሙሉ ውጊያ ገብቶ በነበረበት ወቅት ጡንቻ ያበቀለው ያላቸውን እያጸዳና የህግ ማስከበር እያካሄደ ነው በሚባልበት ወቅት ላይ በተለይም በኦሮሚያና አማራ ክልል ይንቀሳቀሳል የተባለው ውጊያ መልኩን እንደቀየረ ምልክቶች በሚታዩበት ወቅት ይህ ህብረት መመስረቱ በርካቶችን ከጅምሮ አወያይቷል። የነጀዋር ተቃዋሚ ኃይሎች ኃይል የመሰብሰብ ድርጊት ሆኖም ታይቷል። ለነገሩ ተበታትኖ ተበጣጥሶ በየቦታው ቁጥ ቁጥ ከመሆኑ መሰባሰቡ የሚመረጥ ነው። ጠንካራ ተቃዋሚ መኖር መንግስት በምንም እርምጃው ሁለቴ እንዲያስብ ያስገድዳልና። ታዲያ አንድ ሰሞን ህወሓት ሸዋ የደረሰ ሰሞን የፌዴራል ኃይሎች ሲል መስርቶት ከነበረው ጥምረት ጋርም ተነጻጽሯል። በዚህኛው ጥምረት በግልጽና በህቡዕ ግንኙነት እንዳላቸው በስም ሲጠቀሱ የነበሩ ፓርቲዎች ሲካተቱ፣ ህወሓት ግን ከመካከላቸው ሳይገኝ ቀርቷል። ከኦሮሚያ ኦፌኮና ኦነግ አባላት ናቸው። የኦፌኮ ስራ አስፈጻሚ የሆኑት አቶ ጀዋር መሐመድ ይህንን የምክክር ቤት ዜና ሰበር ብሎ ከዘገበው ኡቡንቱ ጋር የመጀመሪያ ውይይት ሲያደርጉ ከማንም ጋር ለሰላም እሰራለሁ ማለታቸው ይታወሳል። ጥንስሱ የወጣው ከኦፌኮና ጀዋር መንደር ሳይሆን እንዳልቀረ እየተነገረም ነው። እንዳውም ህብረቱም ይፋ የሆነው ጀዋር ለፖለቲካ ስራ ወደ ጀርመን ማቅናቱን ተከትሎ መሆኑን ግጥምጥም አስብሎታል። ብልጽግና የሀገራዊ ምክክር መድረኩ ፓርቲው በተመረጠበት የኮንትራት ዘመኑን አስመልክቶ የሚነጋገረው ነገር እንደሌለ ማስታወቁ አይዘነጋም። ምክክር ቤት የተባለው የ10 ፓርቲዎች ስብስብ ገና ከጅምሮ ያስቀመጣቸው ሀሳቦች ቀደም ሲል እነ አቶ ልደቱ የሽግግር መንግስት ከሚሉት አካሄድ ጋር መዛመድ እንደሚታይበት ዜናውን ተከትሎ በማህበራዊ ገጾች ከወዲሁ እየተገለጸ ነው። መድረኩ ነፃ አውጪ ድርጅቶችን ሙሉ በሙሉ ካካተተ ለምን ትህነግን እንደዘለለ ግልጽ አለመሆኑም ተመልክቶበታል። ትላንትና ማምሻውን በሀገራዊ ምክክር መድረክ አካሄድ ላይ መሰረታዊ ቅሬታ አለን ያሉ 10 የሚደርሱ የተቃዋሚ ፖለቲካ ፓርቲዎች እውነተኛ የዴሞክራሲ ስርዓትን የሚያስገኝ ሀገራዊ ውይይት አማራጭን ለማቅረብ የሚያስችል የምክክር ቤት ወይም caucus አቋቁመናል ሲሉ ተደምጠዋል። ሀገራዊ ምክክር በምን መልኩ ይካሄዳል በሚለው ላይ ክርክሮች እየተደረጉ ባለበት ወቅት መንግስት ሂደቱን የሚቆጣጠር ረቂቅ ሕግ በማዘጋጀት በአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና የግብዓት ሀሳብ ችላ በማለት እንዲጸድቅ ማድረጉን ያስታወሰው የፓርቲዎቹ መግለጫ የኮሚሽነሮቹ ምርጫም የተድበሰበሰ ነበር ሲል ኮንኗል። በትጥቅ እየተፋለሙ የሚገኙ አካላትን ወደ ምክክሩ ለመጋበዝ የተቀመጠ ድንጋጌ አለመኖሩን የነቀፈው የምክክር ቤቱ መግለጫ አማራጭ በተባለው አዲስ የምክክር ቤት ወይም caucus በኩልም ለመንግስት በርከት ያሉ ምክረ ሀሳቦችንም አቅርቧል። ከምክር ሀሳቦቹ መካከል አፋጣኝና ዓለም አቀፍ ተቋማት የሚቆጣጠሩት የተኩስ ማቆም በሁሉም የኢትዮጵያ ክፍሎች ላይ እንዲደረግ፣ እንዲሁም የምክክር ኮሚሽኑ በድጋሚ እንዲቋቋምና ኮሚሽነሮቹም ገለልተኛ በሆነ መንገድ እንዲመረጡ ጠይቋል። 10ሩ አባላትም መድረክ፣ ህብር ኢትዮጵያ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህና ዴሞክራሲያዊ ፓርቲ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራላዊ ኮንግረስ፣ የኦጋዴን ብሔራዊ ነጻነት ግንባር፣ የወላይታ ብሔራዊ ንቅናቄ፣ አረና ትግራይ፣ የዶንጋ ህዝቦች ዴሞክራሲያዊ ድርጅት መሆናቸው ታውቋል። ደሴ ላይ በጫካ የተደበቀ ሞርታር ተያዘ። ደሴ መናፈሻ ክፍለ ከተማ ራስ አገዝ የሚባለው ሰፈር አካባቢ በሚገኝ ጫካ ውስጥ በጸጥታ ኃይሎች አሰሳ የተለያየ የከባድ መሳሪያና በርከት ያሉ ተተኳሾች መገኘታቸው ተዘግቧል። የሞርታር ተተኳሽ ፈንጅ ማን ጫካ ውስጥ እንደደበቀ ግልጽ ባይሆንም ከባለፈው የህወሓት ጦርነት ወዲህ የተቀበረ ሳይሆን እንዳልቀረ ይጠረጠራል። እንዲህ አይነት ነገር አደጋው የከፋ ከመሆኑ ሌላ ማህበረሰቡ ላይ በቀላሉ ጉዳት ማድረስ የሚችል መሆኑ ተነግሯል። ደሴ ላይ ብቻ አይደለም የሞርታር ተተኳሽ የተገኘው፣ አምባሰልም ተመሳሳይ ነገር ተይዟል።
በደቡብ ወሎ ዞን አምባሰል ወረዳ 02 ቀበሌ ጢሳ አባሊማ ተብሎ በሚጠራ አካባቢ በአንድ ግለሰብ መኖሪያ ቤት 23 የሞርታር ተተኳሽ ወይም ቅንቡላ የሚሉት ተከዝኖ መገኘቱን የወረዳው ሚሊሻ ጽሕፈት ቤት አስታውቋል። ግለሰቡ ቅንቡላውን መጸዳጃ ቤት ውስጥ ደብቆት የተገኘ ሲሆን ተተኳሹ ወራሪው ኃይል ሲሸሽ ጥሎት የሄደ ሊሆን እንደሚችል ተገምቷል። ግለሰቡ በሕግ ቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ የዘገበው የአምባሰል ወረዳ መንግስት ኮሚኒኬሽን መረጃውን አድርሷል። ሁሉም ሰው አካባቢውን ነቅቶ ይፈትሽ፣ ይጠብቅ የሚል መልእክትም ተላልፏል።